የሥጋ ሞት እረፍት ነው የሚባለው ለመንፈሳዊ ሰዎች። ነገር ግን የሥጋ ሞት ለመንፈሳዊ ሰዎች እረፍት ነው። ሞት የሚባለው የነፍስ ሞት ነው። ከነፍስ ሞት ለመዳን የሥጋ ሞትን ግደሉኝ አለ። ያ ክርስቶስን ጎኑን የወጋው፣ ያ ከሃዲ የነበረው፣ ንስሐ የገባው፣ ያመነው ሐዋርያ አስተማሪ የሆነ ሎንጊኖስ፣ የዛ ጊዜ ሎንጊኖስን በዛሬው ዕለት አንገቱን በሰይፍ ቆረጡት። ሰማዕት ሆኖ የክብር አክሊል ተቀበለ። እግዚአብሔርን መንግሥቱን አወረሰው ይላል። መንግሥቱን ያውርሰን አምላካችን እግዚአብሔር። ዓለም ተቃዋሚ ናት። ጠላት ዲያብሎስ ያዘገያል፣ ወደኋላ ይጎትታል፣ ይሰብራል፣ ያደክማል። ነገር ግን እረኛችን እግዚአብሔር ከእኛ ጋር ከሆነ፣ እኛም ከእረኛችን ስር ከሆነ፣ ቅዱሳኑ ከከበቡ፣ በምልጃቸው በጸሎታቸው በበረከታቸው ከታመን ክፉ ወደ እኛ አይደርስም። እግዚአብሔር ከክፉ ይጠብቃል። በመዝሙረ ዳዊት መዝሙር 90 ላይ መቅሰፍት ወደ ቤት አይገባም ይላል እግዚአብሔር። መቅሰፍቱን ያስወግድልን። ወደ ምን አይገባም? እስኪ የቅዱስ ጊዮርጊስ ደጋፊዎች አመስግኑት እግዚአብሔር። የቅዱስ ጊዮርጊስ ደጋፊዎች፣ የቅዱስ ጊዮርጊስ ደጋፊዎች ናቸው። በከተማችን ብዙ የቅዱስ ጊዮርጊስ ደጋፊዎች አሉ። የቅዱስ ጊዮርጊስም አይደሉም፣ የጊዮርጊስ ናቸው። እኛ የሰማዕቱ ነው። በከተማችን እኮ በጊዮርጊስ ስም ብዙ ነገሮች አሉ አይደል? እኛም ባለማስተዋል ክብራችንን ንብረታችንን አሳልፈን ሰጥተን ቅዱስ ጊዮርጊስ ቢራ፣ ቅዱስ ጊዮርጊስ ድራፍት፣ ቅዱስ ጊዮርጊስ ኳስ፣ እሱን አለ የምንደግፈው። ሰማዕቱን ብንደግፍ እንደገፋለን። ሰማዕቱ የጸናው በወጣትነት እግዚአብሔርን አክብሮ የከበረው፣ በወጣትነቱ እግዚአብሔር ሆኖ ምድርን እንዲባርክ ስልጣን የተሰጠውን ቅዱስ ጊዮርጊስ በእምነቱ ጸንቶ ለእግዚአብሔር ልጆች ወጣትነት እንዳያታልል። ሁሉም ኃላፊ ረጋፊ ጠፊ ነው፣ እንደ ጤዛ ነው ነው የሚለው። ሁሉ ነገር የማያልፍ የለም። ደም ግባት ውበት ከንቱ ነው ነው የሚለው ቅዱስ ጊዮርጊስ። ነገር ግን መነሻችን የመጽሐፍ ቅዱስ ኃይለ ቃላችን ምንድን ነው የሚለው? ምንድን ነው ያለው? አቤት፣ የጸኑትን ምን በሉ አስቡ። የጸናውን ብቻ አይደለም፣ ምን ያሉትን? እናት የወለደችውን ልጇን ከሆዷ የወጣውን ሕፃኗን እናት ትጥላለች ወይ? እናት ትረሳለች ወይ ይላል። ትረሳለች አትረሳም? እናት ልጇን ትጥላለች አትጥልም? አቤት፣ በስሜቱ ናቸው አትመልሱልኝ፣ በስሌት ንገሩ። ትጥላለች አትጥልም? ታዲያ በየበረንዳው ወድቀው የምናገኛቸው እናት የላቸው? ዝም ብለው የተገኙት? ትጥላለች። ከአቅሟ በላይ በሆነ ነገር፣ በምክንያታዊ ነገር፣ ዓይኔ እያየ ከምትሞት የፈጠረ እንደፈለገ አድርገህ የምትል የሙሴን እናት አላያችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ ሁላችሁም መስቀል አውጡ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጸኑትን በሉ እስኪ፣ የጸኑትን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። ምዕራፍ 12 ቁጥር 3፣ የጸኑትን አስቡ። ምን ያሉትን? እስኪ እንደገና ተናገሩት። የጸኑትን አስቡ ይላል። ይህን ከማለቱ በፊት ምዕራፍ 12 ቁጥር 1 ሲጀምር እንዲህ ነው የሚለው፣ በዙሪያችን እንደ ደመና የከበቡን ቅዱሳን ከኛ ጋር ናቸው ይላል። ቅዱሳኑን ከኛ ጋር ያደረገልን በምልጃቸው በተሰጣቸው ጸጋ እንዲረዱ፣ እንዲያግዙ፣ እንዲያስታርቁ ቅዱሳኑን በዙሪያችን እንዲከቡን ያደረገ እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እንደ ደመና የከበቡን ቅዱሳን አሉ ነው የሚለው። እንደ ደመና፣ አሁን ሰማዩ በደመና የተሸፈነ ነው። ለቀጣዩ ዓመት ለቀለባችን የሚሆነውን እግዚአብሔር ለምድር ዝናብን ሰጥቶ ሊያበቅልልን በደመና የተሸፈነበት ጊዜ ነው። የሰማይ መስኮትን ከፍቶ ምድር የረካችበት ጊዜ ነው። ለቀጣዩ ምግባችንን እግዚአብሔር እያዘጋጀ ነው። ምናልባት ክረምቱ ሊያሳቅቅ ይችላል፣ ሊቀዘቅዝ ይችላል፣ መውጣት መውረዱ ሊያደክም ይችላል። ነገር ግን እግዚአብሔር በዝናብ አብቅሎ፣ በነፋስ አሳድጎ፣ በፀሐይ አብስሎ የሚመግበን እግዚአብሔር ሰማዩን በደመና ይሸፍንና ከጉም የተቋጠረውን ውሃ ወደ ምድር አውርዶ ለእኛ ለደረቀችው ምድር እርካታ፣ ለተጠማችው መጠጥ፣ ለቀጣዩ ምግባችን፣ ለደረቀው እጽዋት ልምላሜ እግዚአብሔር ደመናውን ይሸፍናል። ክብር ለእሱ ይሁን። ለእኛ ያዘጋጀው እግዚአብሔር ይህን ነው። እንደ ደመና በዙሪያችን የከበቡን ቅዱሳን ከእኛ ጋር ናቸው አለ። እግዚአብሔር ከእኛ ጋር ከሆነ፣ የእግዚአብሔር አገልጋዮች ከእኛ ጋር ከሆኑ የሚያስፈራን ነገር አለ እንዴ? ምዕመናን፣ አለ እንዴ? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ያለው። ዓለም ተቃዋሚ ናት። ጠላት ዲያብሎስ ያዘገያል፣ ወደኋላ ይጎትታል፣ ይሰብራል፣ ያደክማል። ነገር ግን እረኛችን እግዚአብሔር ከእኛ ጋር ከሆነ፣ እኛም ከእረኛችን ስር ከሆነ፣ ቅዱሳኑ ከከበቡ፣ በምልጃቸው በጸሎታቸው በበረከታቸው ከታመንን ክፉ ወደ እኛ አይደርስም። እግዚአብሔር ከክፉ ይጠብቃል። በመዝሙረ ዳዊት መዝሙር 90 ላይ መቅሰፍት ወደ ቤት አይገባም ይላል እግዚአብሔር። መቅሰፍቱን ያስወግድልን። ወደ ምን አይገባም? ወደ ምን? ወደ ቤት አይገባም ነው የሚለው። ነገር ግን ወደ ሀገራችን መቅሰፍቱ ገብቶ ወደ ቤታችን ላይገባ ይችላል? አይችልም። መጀመሪያ ወደ ሀገራችን ብሎም ወደ ዓለማችን መቅሰፍቱን በቃ ይበልልን እግዚአብሔር። አሁን መቅሰፍት በዝቷል። አሁን ጦርነት በዝቷል። አሁን ሞት በዝቷል። አሁን ስብራት በዝቷል። አሁን እልቂት ሆኗል። እግዚአብሔር ከእኛ ጋር ከሆነ፣ እኛም ከእግዚአብሔር ጋር ከሆንን፣ በቃል ኪዳኑ ከታመንን፣ በሕጉ በሥርዓቱ ከተጓዝን፣ በዙሪያችን እንደ ደመና የከበቡን ቅዱሳን አሉ አለ። እነ ቅዱስ ጊዮርጊስ ኢትዮጵያን አስራት አድርጎ ለእናቱ ሲሰጥ ገበዝ አድርጎ እናቴን አገልግላት፣ የእናቴን ሀገር በፈጣን ተራዳኢነት በምልጃ ጠብቃት ብሎ እግዚአብሔር ለሰማዕቱ ለጸናው ለቅዱስ ጊዮርጊስ ኢትዮጵያን ገበዛውን እንዲጠብቅ ለጊዮርጊስ ሰጥቶታል። እንኳን ደስ ያላችሁ ምዕመናን። እኛ የሰማዕቱ የፈጣኑ የቅዱስ ጊዮርጊስ አገልጋዮች ነን። ለዚህ ነው ጳውሎስ የጸኑትን አስቡ አለ። እስኪ እንደገና ተናገሩ። ይሰማችኋል? ይሰማሉ? የጸኑትን ምን በሉ? አስቧል። በእምነት የጸኑትን፣ የእግዚአብሔርን ሕግ አክብረው የከበሩትን፣ እውቀታቸውን፣ ጊዜያቸውን፣ ሕይወታቸውን ለእግዚአብሔር የሰጡትን፣ ስለ ክርስቶስ ብለው፣ ስለ ሃይማኖታቸው ብለው ገንዘባቸውን፣ ብራቸውን አይደለም፣ አንገታቸውን የሰጡትን፣ ምናቸውን? አንገታቸውን የሰጡትን የጸኑትን ቅዱሳኑን፣ ሰማዕታቱን፣ ጻድቃንን አስቧቸው፣ ተመልከቷቸው ነው የሚለው። እነሱን የምንመለከትበት የበራ የጠራ ንጹሕ ዓይንን እግዚአብሔር ያድለን። ምን አይነት ዓይን? የተንሸዋረረ አይደለም፣ የጠራ ዓይን፣ የልቦና ዓይን፣ ዓይነ ልቦናችን ይብራልን። ያ ሲሆን ነው ማየት የምንችለው። ያለዛ የሥጋ ዓይኑ ብቻውን ምንም አያደርግም፣ መንፈሳዊ እይታ ከኛ ከተወሰደብን። በዚህ የጸኑትን አስቡ ነው የሚለው። እንዲህ ይላል ጳውሎስ፣ በነፍሳችሁ ዝላችሁ እንዳትደክሙ አለ። በምናችሁ? ኧረ ተናገሩ። ዝላችሁ እንዳትደክሙ የጸኑትን አስቧቸው ይላል። አያችሁ፣ ቅዱሳን ለእኛ የመማሪያዎቻችን ፊደሎቻችን ናቸው። ያስተማሩን በቃል ብቻ አይደለም፣ በተግባር ነው፣ በሕይወት ነው፣ አድርገው ነው የጸኑት፣ በእምነት የጸኑት፣ መከራውን የታገሱት። ለጣዖት አንሰግድም፣ አናመልክም፣ አንንበረከክም። ደምግባት ከንቱ ነው፣ ውበት ረጋፊ ነው፣ ዓለም ኃላፊ ነው። ስልጣንም እንደ ጉም ይተናል። የዚህ ምድር ስልጣን የዛፍ ላይ እንቅልፍ ነው። የምን እንቅልፍ? የዛፍ ላይ እንቅልፍ ያስተማምናል። ዛፍ ላይ የተሰቀለ ሰው ትንሽ ዓይኑን ከከደነ ወርዶ ነው የሚፈጠፈጠው። እንደዚህ ነው ቅዱስ ጊዮርጊስ። አባቱ አገረ ገዥ ነበረ። አባቱ ሞተ። በሱ ቦታውን አገር ግዛ፣ መሐላ ፈጽም፣ ቃል ኪዳን ፈጽም፣ ለጣዖት ስገድ ሲሉት አላደርገውም አለ። የእሱ ንግስና የእሱ ስልጣን ከሞት አላዳነውም። እኔ ግን ዘላለም ንጉሥ ለሆነው ለእግዚአብሔር መንፈሳዊ አርበኛ መንፈሳዊ ወታደር ነኝ። ምድራዊ ባለስልጣን ሁኜ ገዳይ ሳይሆን ለሰማያዊ ንጉሥ ለመኖር ሥጋዬን አሳልፌ ለመስጠት ነፍሴን ለማትረፍ ፈቃደኛ ነኝ፣ አላደርገውም አለና ጊዮርጊስ በእምነት ጸና። ተመከረ፣ እምቢ አለ። ከምድሩ የሰማዩ ይሻለኛል፣ ከጊዜያዊ ዘላለማዊ ይሻላል። ከሚያልፈው የማያልፈውን መርጫለሁ አለ። በእምነት ጸና። በወጣትነቱ በ20 ዓመቱ፣ በስንት ዓመቱ? በ20 ዓመት። እንዴት ታላቅ መታደል ነው የእግዚአብሔር ልጆች! በ20 ዓመት፣ ዛሬ 20 ዓመት አይደለም ሌላ 20 ተደምሮበት በ40ና ከዛም በላይ በሆነ ዓመት ብዙዎቻችን እንዴት ነን የእግዚአብሔር ልጆች? ግን አንድ ኢትዮጵያዊ አባባል አለ። እንትን የሚገኝ በዚህ ዓመት ልብ የሚገኝ አቤት በ40 ዓመት፣ እስከ 40 ዓመት ልብ የለንም ማለት ነው። ልብ አለን፣ ልብ እንድንል እግዚአብሔር ይርዳን። 40 ዓመት ሳይደርሰን ደግሞ ብንጠራስ የእግዚአብሔር ልጆች? ሃይማኖት ጾታ አይልም፣ እድሜ አይገድበውም፣ ወሰን የለው። በእምነት ጸና። ብዙ መከራዎች ተፈራረቁበት። ነገር ግን ከሚገረፈው ይልቅ የሚገርፉት ይደክሙ ነበረ። እሱን ሲገሉት ይነሳል፣ ገዳዮቹ ግን ይሞቱ ነበረ። የጸኑት በእሱ አምላክ አምነናል እያሉ ወታደሮች ትጥቃቸውን ይፈቱ ነበረ። የጸናው ቅዱስ ጊዮርጊስ። እስኪ የቅዱስ ጊዮርጊስ ደጋፊዎች አመስግኑት እግዚአብሔር። የቅዱስ ጊዮርጊስ ደጋፊዎች፣ የቅዱስ ጊዮርጊስ ደጋፊዎች ናቸው። በከተማችን ብዙ የቅዱስ ጊዮርጊስ ደጋፊዎች አሉ። የቅዱስ ጊዮርጊስም አይደሉም፣ የጊዮርጊስ ናቸው። እኛ የሰማዕቱ ነው። በከተማችን እኮ በጊዮርጊስ ስም ብዙ ነገሮች አሉ አይደል? እኛም ባለማስተዋል ክብራችንን ንብረታችንን አሳልፈን ሰጥተን ቅዱስ ጊዮርጊስ ቢራ፣ ቅዱስ ጊዮርጊስ ድራፍት፣ ቅዱስ ጊዮርጊስ ኳስ፣ እሱን አለ የምንደግፈው። ሰማዕቱን ብንደግፍ እንደገፋለን። ሰማዕቱ የጸናው በወጣትነት እግዚአብሔርን አክብሮ የከበረው በወጣትነቱ እግዚአብሔር ሆኖ ምድርን እንዲባርክ ስልጣን የተሰጠውን ቅዱስ ጊዮርጊስ በእምነቱ ጸንቶ ነው። እግዚአብሔር ልጆች ወጣትነት እንዳያታልል፣ ሁሉም ኃላፊ ረጋፊ ጠፊ ነው፣ እንደ ጤዛ ነው ነው የሚለው። ሁሉ ነገር የማያልፍ የለም። ደም ግባት ውበት ከንቱ ነው ነው የሚለው ቅዱስ ጊዮርጊስ። ነገር ግን መነሻችን የመጽሐፍ ቅዱስ ኃይለ ቃላችን ምንድን ነው የሚለው? ምንድን ነው ያለው? አቤት፣ የጸኑትን ምን በሉ አስቡ። የጸናውን ብቻ አይደለም፣ ምን ያሉትን የጸኑ ብዙዎች አሉ። በሃይማኖት የጸኑ፣ በምግባር የቀኑ፣ በሕይወት ያስተማሩ፣ በነፍሳቸው የተወራረዱ፣ መስቀልን የተሸከሙ፣ በአንደበት ሳይሆን በተግባር ክርስትናውን የኖሩ አርአያ የሆኑ በእምነት የጸኗል። ዛሬ ከሰማዕቱ ከሊቀ ሰማዕታት ከቅዱስ ጊዮርጊስ ወርሃዊ በዓል ጋር ዓመታዊ በዓላቸው ዕረፍታቸው የሚታሰብላቸው ሁለት ሰማዕታት አሉ። ስንት አልኳቸው? ሁለት። ለዚህም ነው የጸኑትን ካለ ለብዙዎች የጸና ቢል ነበር። ዋና ጊዮርጊስ ነው። ከዛ ተከታዮች አሉ። እነማን ናቸው ካላቸው ቅድስት ሰማዕት መሪና ትባላለች። ማን ትባላለች? መሪና።
42።
አባቷ ጣዖትን የሚያጥን የጣዖት ካህን የነበረ፣ አባቱ የጣዖት ካህን አጣኝ የነበረ፣ እናቷ ግን ክርስቲያን ናት። ጣዖት አምላኪም አይደለችም። ነገር ግን መሪና በተወለደች በ5 ዓመቷ ገና በሕፃንነቷ እናቷ በጸና ታመመች። መታመም ያለማመን ውጤት አይደለም። ሰው ነን፣ እንታመማለን። ነገር ግን በኃጢአት በሽታ ታመን እስከ ኃጢአት እንዳንሞት ነው እንጂ መታመም መሞት ተፈጥሯዊ ሂደት ነው፣ የማይቀር። ታመመች። ተጠራ ባለቤቷ፣ ከጣዖት ቤቱ መጣ። ሚስት ታማለች ድረስ ተባለ። ጣዖታቱን ለመናቸው። ሚስቴን አድኑልኝ አላቸው። እማጥንላችሁ፣ እምሰግድላችሁ፣ እምገዛላችሁ እናንተ ናችሁ፣ አድኑልኝ አላቸው። እነሱ ግን እንኳን ማዳን መዳንም አይችሉ። ጣዖት ማዳን ይችላል? ጣዖት የሚሰራው ከምንድን ነው? ከእንጨት ነው፣ ከድንጋይ ነው። ጣዖትን የሚሰራ ማን ነው? ሰው ነው አይደል የሚሰራው? ሰው እኮ ነው የሚሰራው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አለ አይሄዱም፣ እጅ አለ አይዳስሱም። ማዳን አይደለም መዳን አይችሉም። እሳት ብትለኩሷቸው ይቃጠላል፣ ብትገፈትሯቸው ወድቀው ይሰባበራሉ፣ ተሰባብረውም አይተናል። በነ ቅዱስ ጊዮርጊስ ገድል ላይ በቅዱሳኑ ታሪክ ላይ አይተናል። አድኑልኝ አለና ወደ ቤቱ ሄደ። ሕፃኗ ስታለቅስ ባለቤቱም ደክም ያለው ልሰናበት ነው ስትል፣ አረ እኔ አማልክት ጣዖታቱ ነግሬያቸዋለሁ ይፈውሱሻል አለ። ፈዋሹን አላወቅም። ይስ የፈጠረውን እግዚአብሔርን ረስቶ የፈጠራቸው እጽዋቱ እንዲያድኑለት ለመነ። የዛ ጊዜ አልሰሙት፣ አይሰሙም። የዛ ጊዜ ባለቤቱ አረፈች። ያቺ ሕፃን ያላሳዳጊ ቀረች፣ 5 ዓመቷ መሪና። እኔም ለጣዖታቱ ተጠምጃለሁ አለ። ሚስቱ እንኳን ሙታ እንዳላዳነው አይቶ ንስሐ አልገባም፣ ደነደነ። በክፋቱ በዛው ቀጠለ። እኔም ስራዬ እዚህ ነው፣ ሕፃኗ አሳዳጊ ትፈልጋለች፣ ሞግዚት ፈልጉልኝ አለ። ወታደሮቹ ከከተማ የምትኖር ውጭ የምትኖር ድሃ በእምነት አንተን የማትመስል አለች፣ እሷ ታሳድግልህ ሲሉት ስጧት፣ እሷ ታሳድጋል። አያችሁ፣ እግዚአብሔር በአንድም በሌላም ያሳድጋል። እግዚአብሔር ምክንያት አለ፣ ልጆቹን አይጥልም። እንዲህ ነው የሚለው በኢሳይያስ መጽሐፍ ላይ፣ እናት የወለደችውን ልጇን ከሆዷ የወጣውን ሕፃኗን እናት ትጥላለች ወይ? እናት ትረሳለች ወይ ይላል። ትረሳለች አትረሳም? እናት ልጇን ትጥላለች አትጥልም? አቤት በስሜቱ ናቸው አትመልሱልኝ፣ በስሌት ንገሩ። ትጥላለች አትጥልም? ታዲያ በየበረንዳው ወድቀው የምናገኛቸው እናት የላቸው? ዝም ብለው የተገኙት? ትጥላለች። ከአቅሟ በላይ በሆነ ነገር፣ በምክንያታዊ ነገር ዓይኔ እያየ ከምትሞት የፈጠረ እንደፈለገ አድርገህ የምትል የሙሴን እናት አላያቸው? ወንድ ወንዱን ሲገድል ፈርዖን የፈጠረ እንደፈለገ ያርግ፣ እሱ ያድን የሰራ አምላክ እግዚአብሔር ይጠብቅህን ያላድንህም ብላ ጣለችው እኮ ነው የሚለው። ነገር ግን እግዚአብሔር አነሳው። ዳዊትም እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናት አባቴ ጣሉ እግዚአብሔር አነሳኝ አለ። ያነሳን እግዚአብሔር ክብር ይግባው። ወድቀን ነበረ፣ ዲያብሎስ ጥሎን ነበረ፣ ከክብር አዋርዶን ነበር፣ ዝቅ አድርጎን ነበር፣ ጸጋችን እንዲገፈፍ አድርጎ ነበር፣ በጨለማ ስር እንድንኖር አድርጎን ነበረ፣ ጀርባችንን ለእግዚአብሔር ሰጥተን ነበረ። ነገር ግን ከወደቅንበት ሊያነሳን የድንግል ማርያም ልጅ መድኃኔዓለም ክርስቶስ ከሰማይ ወርዶ ሥጋን ለብሶ ሰው ሆነልን፣ ዘመድ ሆነን፣ ሥጋውን ቆርሶ ደሙን አፍስሶ ብሉልኝ አይደለም፣ በሞቴ እኮ አይደለም ያለው፣ ብሉኝ አለ ክርስቶስ። ክብር ይግባ መስገኑት ይህን አምላክ ብሉኝ ብሉኝ። ኢትዮጵያዊ ደጋጎች እናቶች በሞት አፈር ስሆን ብሉልኝ ይላል። ምን በሉ ይሉ ነበር ነው ያልኩት። ይላሉ ነው ያልኩት፣ ይሉ ነበር። አሁን ማብላቱ ቀርቶ መባላቱ ምነው በቀረብን። የጸኑትን እስኪ በሞት አፈር ስሆን የሚሉትን ደጋጎችን ሃይማኖተኞቹን እስኪ እናስባቸው እግዚአብሔር ልጆች። ክርስቶስ እንደሱ አይደለም። ብሉኝ ብሎ ስጋውን ቆርሶ ደሙን አፍስሶ ሰጠ። መስቀሉን የጥልን ግድግዳ ፈረሰበትና ለእኛ ኃይል ጽን የሰላም አርማ ምልክት የዲያብሎስ መውጊያ አድርጎ የእኛ ምርኩዝ ወደ ሰማይ የምንወጣበት መሰላል አድርጎ ክርስቶስ መስቀሉን ሰጠን። ቅዱሳኑ መስቀሉን ተሸክመው መስቀሉን ተደግፈው መስቀሉ ኃይል፣ ጉልበት፣ ጽኑ ሆኗቸው ነገሥታቱን ድል አድርገዋል። ቅድስት መሪናም ከከተማ ወጥታ ወደዛች ሞግዚት ተሰጠች በ5 ዓመቷ። ያቺ ሞግዚቷ ግን ክርስቲያን ናት። ምንድን ናት አልኳችሁ? ክርስቲያን አማኝ ናት። በተግባር የምትኖር ናት። በስም የምትነግድ አይደለች። ማተብ አስራ ብቻ የምትነግድ አይደለች። ሕፃናት እያሳደግኩ ነው ብር የምሰበስብ አይደለች። በተግባር የምትኖር ናት። ያችን ሕፃን ከ5 ዓመቷ ጀምራ ድጋሜ በሃይማኖት እንድታድግ አደረገቻት። ከእናቷ ያጣቸውን ፍቅር ሰጠቻት። የኢየሱስ ክርስቶስን አምላክነት አስተማረቻት። ስለኛ የሞተው የተሰቀለው ሞትን አሸንፎ የተነሳው ኃይል ጽን የሆነን ፈጣሪያችን አዳኛችን እሱ ነው። ያንቺ አባት ጣዖታት አያድኑ፣ ከእንጨት ከድንጋይ የተሰሩ ናቸው። እናትሽ ስትሞት ዝም ብለዋል። እግዚአብሔር ግን ወደ እቅፉ ወደ ክብሩ ወስዷታል። ይህን አምላክ እወቂ አለቻት። ቅድስት መሪናም በሃይማኖት ጸንታ አደገች። ካደገች በኋላ ሰማዕቱ ቅዱስ መርቆሬዎስን ያሳደደው መከራ ያጸናበት በሰይፍ ያስቆረጠው ዳኪዎስ የተባለው ንጉሥ ነበር። ጣዖት አምላኪ አገረ ገዡ። የመሪና አባትም ዳኪዎስ ይባላል። አዋጅ አሳወጀ። እሱ ሲዘዋወር ሲጎበኝ አገኛት። ለዚህ ጣዖት ለሚከተለኝ ስገጂ አሏት መሪና። አላደርገውም አለች። ጉልበት ሁሉ ለስሜ ይስገድ ነው ያለው ፈጣሪያችን እግዚአብሔር። ሰማይና ምድርን ለፈጠረ ለእግዚአብሔር እንጂ ለፍጡር አልሰግድም አለች። ጣዖት አላመልክም አለች። እገልሻለሁ አላት። ምንም አታደርገኝም። ስጋዬን ብትገልም ነፍሴን መግደል አትችልም። ስልጣን የለህም። ማዳንም መግደልም የማን ስልጣን ነው? የእግዚአብሔር ነው። ሕይወት ወሞት ውስተ እደ እግዚአብሔር። ሞትም ሕይወትም ያለው በእግዚአብሔር እጅ። ሰዎች ስጋችን ሊያደክሙ ይችላል። እግዚአብሔር ግን ነፍሳችንን ይቀበላታል። ከመከራ ስጋም ያድናል እግዚአብሔር። መከራ ጸኑባት፣ አሰሯት፣ በእሳት አቃጠሏት። ስትጸልይ እግዚአብሔር ሰማትና መልአኩ ሚካኤልን ልኮ እሳቱን አጠፋ፣ ውሃ አደረገላት ይላል። እሳቱን ያጥፋልን እግዚአብሔር። መልአኩን ላከላት፣ ነበልባሉ እንዳይፈጃት እንዳያቃጥላት። ጧት ሲመጡ አራከስላ ትቢያውን እናገኛለን ሲሉ እሷ በሕይወት አለች፣ እንደ ፀሐይ ታበራለች። ያመነችው አምላክ እግዚአብሔር አዳናት። አትቆጥቡ እንጂ ቆጣሪ ያለ እንደ ጉሮሯችሁ ነው። አዳናት። አሁንም ተናደዱ። ወርቅ አቀረቡላት። ስገጂ፣ ንግሥት ትሆኛለሽ፣ ጣዖቱን አምልከሽ እኔ ጋር ትነግሻለሽ፣ እኔ ሚስት አደርግሻለሁ አላት። ይህ ሁሉ አያታልለኝም፣ አላፊ ጠፊ ነው፣ አላደርገውም አለች። እንግዲያውስ አሉና እነዚህ እባቦችን የሚያከማቹበታል፣ ለጣዖቱ መስዋዕት የሚሰዋቸው እባቦቹ እዛ ጉድጓድ ውስጥ ከተቷት ይላል። የዛ ጊዜ ዘንዶ ተቀበለና አፉን ከፍቶ ይችን ወጣት መሪናን ዘንዶ ዋጣት ይላል። ዘንዶ ምን አላት? ዋጣት። ዘንዶ ማን? ዲያብሎስ ነው። አፉን የከፈተው ዘንዶ የሚያሳድደን ዲያብሎስ፣ ነፍሰ ገዳዩ የሐሰት አባት አቡኋላ ሐሰት የተባለ ነፍሰ ገዳይ ዲያብሎስ ዘንዶ እሱ ነው። ዋጣት። ነገር ግን በዘንዶ ማኅፀን ውስጥ ሆና ወደ ፈጣሪዋ ጸለየች። ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ እንደጸለየው የዛ ጊዜ እግዚአብሔር የዘንዶውን ሆድ ተረተረና ዘንዶውን ገሎ እሷን በሰላም አወጣት ይላል። ክብር ለሥላሴ ይሁን። የእኛ አምላክ ይህ ነው። የእኛ አምላክ ላመኑበት ታማኝ ነው። ላመኑበት አይደለም ለማያምኑትም ያኖራል። እውነት ነው አይደለም? ፀሐዩን ከፍሎ ነው እንደሚያወጣው፣ ዝናሙን ለይቶ ነው እንደሚያዘንበው። ለሁላችን ፀሐዩን ዝናሙን ሲያወጣ ሁላችን ጻድቅ ሆነን አይደለንም። እሱ ባህሪ ፍቅር ስለሆነ ነው። በይበልጥ ለጸኑት ደግሞ ቅርብ ነው እግዚአብሔር። ዘንዶውን ገደለ፣ ሆዱን ተረተረው ከሁለት። አሁንም ሲያዩ በሕይወት አለች። ለመጨረሻ ጊዜ በመስቀል ዘቅዝቀው ሲሰቅሏት መከራ ሲበዛ ስትጸልይ በርግብ አምሳል መንፈስ ቅዱስ መጥቶ ባረካትና አይዞሽ የወርቅ አክሊል እነሆ አለና እራሷ ላይ አስቀመጠላት። የዛ ጊዜ ንጉሡ አንገቷን ቆረጣትና ነፍሷ በክብር በመላእክት ታጅባ የእግዚአብሔርን መንግሥት ወረሰች ይላል። ክብር ለሥላሴ ይሁን። ቅዱሳኑን ላጸና፣ ቅዱሳኑን ላጸናቸው፣ ላበረታቸው፣ የሚያልፈውን ዓለም ትታ ወደማያልፈው ዓለም ተሻገረች። የዕረፍቷ ቀን መታሰቢያዋ ዛሬ ነው። የቅድስት መሪና የጸኑትን አስቡ። ቅዱስ ጊዮርጊስ ወርኃዊ በዓሉ፣ የቅድስት መሪና ዓመታዊ በዓሏ። ሌላ ደግሞ እንባ መሪና የምትባል ሌላ ቅድስት አለች፣ በነሐሴ 15 የምትከበር ይችኛዋ ሰማዕቷ መሪና። ሌላኛው ደግሞ በጉልህ የምናውቀው ክርስቶስ ሲሰቀል በፈቃዱ በሞተ ጊዜ የሞተው በምኑ ነው? በምኑ ነው የሞተው? በፈቃዱ ነው። ሁሉ በስልጣኑ ነው። የሞቱትን ለማዳን እኛን ወክሎ መስቀል ላይ ሲሞት እናቱ ድንግል ማርያም ለዮሐንስ፣ ዮሐንስ ዓለምን ወክሎ፣ የሚያምኑትን ወክሎ እናት አድርጎ መስቀል ላይ የተቀበላትን እናቱ ድንግል ማርያምን ክርስቶስ እነሆ እናትህ፣ እነሆ ልጅሽ አለና በደሙ አስተሳሰረ። ስጦታ ሲሰጥ ሀገራት ውል ሲዋዋሉ ስጦታ ሲቀባበሉ በማህተም ነው አይደለ? በውል ነው አይደለ? ነው አይደለም? አታውቁም? ሁሉ ነው ይፈራረማል አይፈራረም? ክርስቶስ በብዕር በእስክርቢቶ በቀለም አይደለም፣ በደሙ ነበረ። ውሉን ጽፎ ለዓለም እናት አድርጎ ዓለምን ወክሎ ዮሐንስ ድንግል ማርያምን ተቀበለና እነሆ ልጅሽ፣ ዓለም ሁሉ ያንቺ ልጅ ነው፣ እነሆ እናትህ ብሎ ክርስቶስ በፈቃዱ ነፍሱን ሰጠ። ተፈጸመ አለ እኮ ነው የሚል። የዛ ጊዜ ከቆሙት ከጲላጦስ ወታደሮች መካከል ስሙ ሎንጊኖስ የተባለ አንድ መኮንን ወታደር መጣ። የክርስቶስን መሞት ሊያረጋግጥ የክርስቶስን ጎን በጦር ወጋው ይላል። በምን ወጋው? ይሰማችኋል? እስኪ ንገሩላችሁ። በምን ወጋው? በጦር ወጋው። ክርስቶስ በጦር የተወጋው እኮ እኛ በኃጢአት ጦር የተወጋ ነው። የኃጢአትን እሾህ ከኛ ለመንቀል እሱ በእሾህ ተወጋ። እኛን ለመፍታት እሱ ታሰረ። እኛን ጸጋ ለማልበስ እሱ ተራቆተ። እኛን ደሙን ለማጠጣት እሱ ተጠማ ክርስቶስ። በዛሬው ዕለት የተቀደሰው ቅዳሴ የክርስቶስን መከራውን ሞትን የሚናገር ነው። ክርስቶስን የምትወዱት እስኪ እጃችሁን አውጡ፣ እስኪ አውጡላችሁ፣ እስኪ የመውደዳችሁን ምልክት ግለጹበት። ቀጥሎ ያለውንም ስሙ፣ ቀጥሎ ያለውን ስሙ። ዮሐንስ እንዲህ ይላል፣ የማይሞተው ሞተ፣ ወዮ የማይሞተው ሞተ ይልና የሞቱትን ያድን ዘንድ ሞተ ይልና የምትወዱት ስለወደዳችሁት አሁን ምን አደረጋችሁ? አጨበጨባችሁ አይደል? እስኪ እንደገና። ዮሐንስ የነገረን ግን እንደሱ አይደለም። የምትወዱት አለ አልቅሶለታል። ይሄ ይቆነጥጣን አይደለም? የምትወዱት አልቅሶለታል። ያ ክርስቶስ በፈቃዱ ሲሞት ያ ሎንጊኖስ የተባለና ጎኑን ወጋው። ከጎኑ ደምና ውሃ ፈለቀ፣ ፈሰሰ። እንደ ሞተም ተረጋገጠ። ከዛ ቅዱሳኑ አገልጋዮች ወስደው ቀበሩት። በስልጣኑ ሞትን ድል አድርጎ ተነሳ። ተነሷል የሚለውን አዋጅ ሎንጊኖስ ሰማ። እኔ መሞቱን ያረጋገጥኩት፣ እኔ ጎኑን የቀደድኩት፣ እኔ ጎኑን የወጋሁት፣ ደሙ ፈሰሰ፣ ደሙ አልቆ ውሃ የተንጠፈጠፈ እንዴት ይነሳል አለ ሎንጊኖስ። ተነስቷል። ይህንማ ከአገልጋዮቹ ከቅርብ ሰዎች መስማት አለብኝ አለና ወደ ጴጥሮስ ሄደ። አምላካችን የምትሉት እናንተ የምታምኑት እኛ ክደን የሰቀልነው እኔ የወጋሁት ተነሳ አላቸው። አዎ ተነስቷል። ሞትን ድል አድርጓል። በባህሪው ሞት የለበትም። የሞተው በፈቃዱ ነው። የሞተው ሊያድነን ነው። በክብር አርጓል አለ ጴጥሮስ። ለፍርድ ዳግም ይመጣል፣ የወጉትም ያዩታል ይላል። የዛ ጊዜ ወየው ወየው ይላሉ፣ ያለቅሳሉ ይላል አለ ጴጥሮስ ሎንጊኖስን ያ የወጋው። ኋላ እሱ ሲመጣ እንዳላለቅስ ምን ላድርግ አለ። ንስሐ ግባ፣ ይቅር በለኝ በለው፣ እጠበኝ በለው፣ የወጋኸውን ያደማኸውን ይቅርታ ጠይቀው አለ ጴጥሮስ።
የዛ ጊዜ ሎንጊኖስ ንስሐ ገባ፣ በክርስቶስ አምኖ ተጠመቀ፣ መመስከር ጀመረ። እኔ የወጋሁት የገደልኩት፣ ነገር ግን ይቅር ያለኝ በክብር ያረገ ለፍርድ ይመጣል፣ በሃይማኖት ጽኑ እያለ ሎንጊኖስ ማስተማር ጀመረ። አያችሁ፣ ሰው ሲለወጥ ንስሐ ሲገባ ተመለሱና በሕይወት ኑሩ ማለት ነው። የዛ ጊዜ ሎንጊኖስንም እንዴት ተነሳ ትላለህ? እኛ ጋር ሆነ ወግተህ እንደ ሞት አረጋግጠህ አሁን አምላክ ነው ለምን ትላለህ? ካደው አሉት። አላደርገው፣ ዳግም ዕድል የሰጠኝን ይቅር ያለኝን ያዳነኝን በምሕረት የተቀበለኝን አምላክ አልረሳውም አለ ሎንጊኖስ። እንግዲያውስ አሉና ሰይፍ አመጡ። ሰይፉን አልፈራም አለ ሎንጊኖስ። ልናርድ ነው ሲሉት አምላኬ ሆይ ነፍሴን በክብር ተቀበላት፣ ስለ እኔ ሙተሃልና እኔ ደግሞ ለአንተ ክብር ለአንተ ስም አንተን ሳልክድ መሞት ለእኔ ክብር ነው አለ። በእምነት እኮ መሞት ክብር ነው። የእግዚአብሔር ልጆች፣ ከእምነት ወጥቶ ሳይሞቱ በቁም መሞት ነው ሞት ማለት፣ ከእግዚአብሔር መለየት፣ በሃይማኖት አለመጽናት፣ በፍቅር አለመጽናት፣ በአንድነት አለመጽናት፣ የጸኑትን አለማሰብ፣ ሰማይና ምድርን ያጸናውን እግዚአብሔርን አለማሰብ ይህ ሞት ነው። የእግዚአብሔር ልጆች፣ የሥጋ ሞት እረፍት ነው የሚባለው ለመንፈሳዊ ሰዎች። ነገር ግን የሥጋ ሞት ለመንፈሳዊ ሰዎች እረፍት ነው። ሞት የሚባለው የነፍስ ሞት ነው። ከነፍስ ሞት ለመዳን የሥጋ ሞትን ግደሉት አለ። ያ ክርስቶስን ጎኑን የወጋው፣ ያ ከሃዲ የነበረው፣ ንስሐ የገባው፣ ያመነው ሐዋርያ አስተማሪ የሆነ ሎንጊኖስ፣ የዛ ጊዜ ሎንጊኖስን በዛሬው ዕለት አንገቱን በሰይፍ ቆረጡት። ሰማዕት ሆኖ የክብር አክሊል ተቀበለ። እግዚአብሔርን መንግሥቱን አወረሰው ይላል። መንግሥቱን ያውርሰን አምላካችን እግዚአብሔር። እነዚህም ነው የጸኑትን አስቧል። አሁን ያልጸኑ ብዙ ሰዎች አሉ። ብዙ ጊዜ ከዚች ከእናት ቤተክርስቲያን ብዙዎች ወጥቶ ታገኛላችሁ፣ በየአደባባዩ በየመንገዱ። ለምን ስትሏቸው እገሌ እንዲህ ብሎ፣ ቄሱ እንዲህ አድርጎ፣ እገሌ እንዲህ ብሎ ይላል። ከደከመ ይልቅ የጸናውን አስቡ። እግዚአብሔር ልጆች፣ የጸኑትን አስቡ። ይቺ ሀገር የጸናች የቆመችው እኛ አለቀልን ወዮልን የምንለው አሁን ግራ ተጋብተን ልንሆን እንችላለን። ነገር ግን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው በበረሃ ወድቀው የሚጸልዩ ቅዱሳን አሉ። የጸኑ የእነሱ ጸሎት ነው የጠበቀ። በረሃ ብቻ አይደለም፣ መርካቶ ውስጥም መናኞች ቅዱሳን አሉ። ይህን ታምናላችሁ? አዲስ አበባ ውስጥ የቀን ስራ እየሰሩ፣ ቱቦ ውስጥ እያደሩ፣ ፍራንክ እየለመኑ፣ ቡትቶ ለብሰው ሌሊት ሌሊት እንጦጦ ወጥተው ሲጸልዩ ከእነሱ ለባሰባቸው የሚመጸውቱ እኮ ቅዱሳን መናንያን አሉ። የጸኑትን በማሰብ የቅዱሳንን መንገድ ተከትለን ቅዱሳን ያገኙትን ክብር እንድናገኝ ሥላሴ ቸርነት ከሁላችን ጋር ይሁን። የደከሙትን የዛሉትን ሳይሆን የጸኑትን አስበን የጸኑት በተጓዙበት መንገድ ተጉዘን በእምነት ጸንተን እስከ መጨረሻ ሕቅታ ድረስ ይላል የጸና ይድናል ነው የሚለው። በእምነት ጸንተን በፍቅር አንድ ሆነን በንስሐ ተመልሰን ታጥበን ሥጋውን በልተን ደሙን ጠጥተን የኃጢአትን የዓለምን ሥራ ተጸይፈን መንግሥቱን እንድንወርስ እግዚአብሔር ይርዳን። ይቆየን። ያስተማረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ የእግዚአብሔር ቤተሰቦች? አሜን። እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አብረን
በጸዓዳ ፈረስ ላይ ተቀምጦ አየሁት ሰማዕቱን በተመስጦ። በደስታ አንደበቴ ስሙን ጠራ፣ የክርስቶስ ወዳጅ ሆይ ነፍሴን አደራ ጊዮርጊስ። ስጠራ።
ፈጥነህ ድረስ። በሥላሴ ፍቅር ተጠምዳ ነፍስህ ምንኛ ድንቅ ነው ያንተ ተጋድሎህ። ፍጹም ነው እምነት ምግባርህ የቀና፣ ተባረከች ምድር ባንተ ቅድስና። ጊዮርጊስ ጊዮርጊስ ስጠራ ፈጥነ ድረስም። በሰዓታቱ ጊዜ ሲነበብ ገድልህ ቆሜ አደምጣለው ደካማ ልጅህ። አዝኜ ብመጣ የፈወስከኝንም አረሳውም ከቶ እድሜ ዘመኔን። ጊዮርጊስ ጊዮርጊስ ስጠራ ፈጥነ በቅዱሱ መስቀል ድል በምትነሳበት ኃይልን የተሞላ እምቅድመ ነገሥት አክሊላትን ደፍተ ክብርን ተጎናጽፈ መዓዛ ወደኝ ስትመጣ ገስግሰ ጊዮርጊስ ጊዮርጊስ ስጠራ ፈጥነ ድረስም። የሕይወት ባለሟል የሰማዕታት ሹም ይለመናልና አምላክ ስለ ስምም ክፉ እንዳይነግስበት ሕንጻው ሰውነቴ በኪዳን ጥላ ይቀደስ ሕይወቴ። ጊዮርጊስ ጊዮርጊስ ስጠራ ድረስ። የሕይወት ባለሟል የሰማዕታት ሹም ይለመናልና አምላክ ስለ ስምም ክፉ እንዳይነግስበት ሕንጻው ሰውነቴ በኪዳን ጥላ ይቀደስ ሕይወቴ። ጊዮርጊስ ጊዮርጊስ ስጠራ ፈጥነ ድረስ። ጊዮርጊስ ጊዮርጊስ ስጠራ ፈጥነ ድረስ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።